መድረኩ ሰፊ ክፍል የሆኑ ወጣቶች ከማሰባሰብ ባለፈ ለሰላም ግንባታ፣ ለፈጠራ፣ ለትብብርና ለሀገር እድገት ተጨማሪ ኃይል በመሆን ተጠናክሮ መቀጠል እንዳለበት ተገለጸ። ወጣቶች የአንድ ሀገር ኢኮኖሚ አንቀሳቃሽ ብቻ ሳይሆኑ ሀሳብና ምክር ከታላላቆች በመውሰድ አዳዲስ ሀሳቦች ማፍለቅ የሚችሉና ከፍተኛ የፈጠራ ችሎታ ያላቸው አምራች ኃይል መሆናቸው ይገለጻል። ይህም በሀገር ኢኮኖሚ፣ ማህበራዊና ፖለቲካው ዘርፍ ዲሞክራሲያዊ ስርዓትን ለመገንባትና መልካም አስተዳደር ለማስፈን በሚደረገው መንግስት ለወጣቶች ትኩረት ሰጥቶ እየሰራ እንደሚገኝ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር አቶ ቀጀላ መርዳሳ ገልጸዋል።
ወጣቶች በተለያዩ ሙያዎች በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሂደቶች ውስጥ መሳተፍ ራሳቸውንም ተጠቃሚ እንዲሆኑና ለሀገር እድገት አስተዋጽኦ እንዲያበረክቱ ለማድረግ መንግስት ምቹ ሁኔታ ፈጥሮ የተለያዩ እርምጃዎችን ሲወስድ ቆይቷል። ለሀገር ኢኮኖሚ ዲሞክራሲያዊ ስርዓት ለመገንባትና መልካም አስተዳደር ለማስፈን በሚደረገው ትግል ውስጥ እንዲሳተፉ፣ የትምህርትና ስልጠና እድል እንዲያገኙ፣ በመዝናኛና በስፖርት ተሳትፎ የወጣቶች ጤና አጠባበቅ እና ከጎጂ ልማዳዊ ድርጊቶች ራሳቸውን እንዲጠብቁ፣ የአየር ንብረት መዛባትን በመከላከልና በማህበራዊ ረገድም የበጎ ፈቃድ አገልግሎቶች መስጠት የሚችሉበትና የመሳሰሉ የፖሊሲ አቅጣጫዎችን በማስቀመጥ መንግስት እየሰራ ይገኛል። ለወደፊትም ለወጣቶች ልዩ ትኩረት ተሰጥቶ ይሰራል።
አዲስ ፎረም ንቅናቄ የሀገሪቱን ሰላምና አንድነት፣ የሕዝቦችን ዲሞክራሲያዊ ስርዓት ለማስፈን ትልቅ አበርክቶ እንደሚኖረው የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር አቶ ቀጀላ መርዳሳ ተናግረዋል።
ወጣቶች የነገ መሪዎች ብቻ አይደሉም፣ የዛሬ ተዋናዮችንም ጭምር ናቸው። ሰላማችንን ለመጠበቅ፣ የተፈጥሮ ሀብታችንንና አካባቢያችንን ለመጠበቅና ቀጣይ ያለው ኢኮኖሚና የሀገር ለመገንባት በምናደርገው ጥረት ሀሳባችሁ፣ ጉልበታችሁ፣ የፈጠራ ችሎታችሁ ወሳኝ ናቸው። ስለዚህ በውሳኔ አሰጣጥ ሂደቶችን በመሳተፍ በትውልድ የተጣለባቸው ታሪካዊ ኃላፊነታቸውን እንዲወጡ አደራ እላለሁ። የዚህ መድረክ ውጤቶች ወደ ተጨባጭ ጥቅሞች እንዲተረጎሙ በማድረግ ለሰላም ግንባታ እንዲሁም ለዘላቂ ልማት ግቦች ከፍተኛ ፋይዳ ያለው በመሆኑ ተነሳሽነታቸው አበረታታለሁ።
በተለያዩ ክልሎች የመጡ ወጣት ተሳታፊዎች ፎረሙ ለሰላምና ለልማት ግንባታ አመርቂ ውጤት ለማምጣት ጠቃሚና ገንቢ በመሆኑ የበኩላቸውን እንደሚወጡ አመላክተዋል።
ዩኒቨርሲቲ የብዙ የኢትዮጵያ ክፍሎች ተማሪዎች የሚገኙበት ቦታ ነው እና የተለያዩ diversity የሆኑ ሀሳቦች ይመጣሉ። እንደ መልክ color ኣችን እንግዲህ ብዙ አይነት የተለያዩ ሀሳቦች ይመጣሉ እና ይህንን ደግሞ እንደ ግለሰብ ለዚህ አዲስ ፎረም ላሉ ሰዎች ጋር የኔን ሀሳብ ከነሱ ሀሳብ ጋር share እየተደራረግን ምን አይነት የተሻለ ኢትዮጵያ መገንባት እፈልጋለሁኝ።
የተለያዩ ወጣቶች ከየክልሉ ተመርጠው እዚህ መጥተው በጋራ ሀገራዊ ጉዳዮቻችን ላይ አብረን እንድንመክር፣ በልማት ላይ አብረን እንድንመክር የተዘጋጀ ፎረም ስለሆነ እጅግ በጣም ደስተኛ ነኝ ለዚህ በመመረጤም። እንደ ግሌ ያው እንግዲህ እቺ ሀገር የሁላችንም ሀገር ናት። እኔም ሁሉም ወጣት የራሱ ድርሻ አለው እና ሁሉም ወጣት የራሱን ድርሻ የራሱን አሻራ በዚች ሀገር ላይ እንዲያሳርፍ የራሴን ሀሳብ የራሴን አስተያየት ለመስጠት፣ ሌላውም የሚያነሳውን ሰምቼ በጋራ ሀሳብ ተከፋፍለን ይችን ሀገርን በጋራ ለመገንባት ነው።
በአካባቢ ባሉ በህብረተሰቦች ላይ እንደዚህ አይነት መድረኮች በሚኖሩ ላይ ሰላምን በመስበክ በመሳተፍ፣ እንዲሁም ደግሞ በማህበረሰቦች ላይ ለሌሎች ሰዎች ወይም ደግሞ ለሌሎች የማህበረሰብ ክፍሎች ይህንን ያገኘሁትን ልምዶች ለሌሎች በማጋራትና እንደዚህ አይነት ነገር ላይ ተሳትፎዬን actively participate በማድረግ ለሀገሬ ሰላም ማስጠበቅና ለ sustainable development goal ደግሞ የበኩሌን ማጋራት እፈልጋለሁ።
ከተለያየ ክፍለ ሀገር የመጡ ወጣቶች ናቸው ያሉት፣ ከተለያየ ክልል የመጡ። ከነሱ ጋር በምክክር ያሉትን ችግሮች ምንድነው ችግሩ የሚለውን ከሀገራዊ ምክክር ኮሚሽኑ ጋር ተደርበን የወጣቱ ሚና ለማጉላትና ወጣቱ በአካባቢ ያለውን ችግር በመሰረት ለመፍታት እየሰራው ነው ያለሁት፣ እየተንቀሳቀስኩ ነው ያለሁት ማለት ነው።
የኢትዮጵያ ወጣቶች ውይይት የሰላም ማህበር መስራች ስራ አስፈጻሚ አቶ ጫላ ሰፋ አዲስ ፎረም ወጣቶች ላይ የተፈጠረውን መራራቅ በመነጋገርና በመመካከር ልዩነትን ለማጥበብ የሚረዳ የምክክር መድረክ መሆኑን ተናግረዋል።
የእኛ ችግር ከውይይት በላይ የሆነ ችግር የለም። እንደ አገር so ወጣቱ ምንድን ነው ማድረግ ያለበት? ያለውን ችግር ወደ ጠረጴዛ አምጥተን ቁጭ ብለን መነጋገር፣ ቁጭ ብለን መወያየት፣ ቁጭ ብለን መነጋገር ከየትኛውም ጊዜ በላይ ስለሚያስፈልገን ነው ወጣቱ አንድ ላይ ያመጣ ነው። እነኚህ ወጣት ስናመጣ ከአንድ ክልል ብቻ ወይም ደግሞ ከአዲስ አበባ ከተማ ብቻ አይደለም። ከሁሉም ከ14ቱም ከተማ መስተዳደሮች ጨምሮ፣ ማለት 12 ክልሎችና ከሁለቱ ከተማ መስተዳደሮች ጨምሮ ወጣቶቹን ጠርተን እዚህ ያወያየን ነው ማለት ነው። በዚህ ውይይት ውስጥ የምናወጣቸው የጋራ የሆነ ችግራችን ምንድን ነው፣ ለዛ ችግር ደግሞ የጋራ መፍትሄያችን ምንድን ነው በሚል ዙሪያ በደንብ ተነጋግረን ለአገራችን የሚበጀው፣ ለሀገራችን የሚጠቅመው ትልቅ ፕሮጀክት የሚሆን ትልቅ ሀሳብ ይዘን እንወጣለን ብለን እንጠብቃለን ማለት ነው ከዚህ ፎረም።
አዲስ ፎረም ለቀጣይ 2 ቀናት እንደሚቀጥልና ውይይትና የምክክር መድረኩም የታሰበውን ዓላማ እንደሚያሳካ የማህበሩ ስራ አስፈጻሚ ገልጸዋል።